ጀግኒት ከአረብ ሀገር ተመልሳ ሄዳ በዚህ መልኩ ቤቷን የተጀመረውን ቤቷን እያስጨረሰ ትገኛለች። እውነት ለመናገር አረብ ሀገር ያሉ እህቶቼ ማለት ነው፣ አርጉልኝ አርጉልኝ እከሌ ስራለኝ እያላችሁ ገንዘባችሁን ወይ ከገንዘባችሁ አልሆናችሁ ወይ ከቤታችሁ ተሰርቶ በአግባቡ አልተረከባችሁ፣ እንደዛ ከምትሆኑ almost የተጀመረ ቤት ከሆነ ያላችሁ ኢትዮጵያ ትሄዱና ገንዘባችሁን save አድርጋችሁ ሄዳችሁ immediately የራሳችሁ ገብታችሁ ቤታችሁን እንደዚህ ጀግና ጓደኛዬና እህቴ ማሰራት ትችላላችሁ ማለት ነው። ያው እንግዲህ አርጉልኝ አርጉልኝ ስትል ነበረ፣ እንዳሰበችው ስላልሆነላት ወደ ሀገሯ ገባችና በቃ ባላት ብር ያው ብሯን አጠረቃቅማ ሄዳ አሁን በሚያምር ሁኔታ ራሷ ቁማ ቤቷን እያሰራች ትገኛለች። እና already finishing አልቆለታን ሊገረፍ ነው። ሁለት ግርፍ ነው የሚቀረው። ውስጡ ያበቃለት ቤት ነው። So በዚህ መልኩ ቤታችሁን ማሰራት ትችላላችሁ እህቶቼ። ከዚች ጀግና እህታችን ትምህርት ውሰዱ። እውነቴ ነው የምነግራችሁ። ምክንያቱም አሁን ቤታችሁ አላልቅላችሁ ብሎ ብር ትልካላችሁ ትልካላችሁ፣ አላልቅላን ይሄ እንደዚህ ነው ይሏችኋል። ግን ከዚህ ሁሉ ገንዘባችሁን save አድርጋችሁ በቃ ቤቱ የተስተካከለ ቦታውን የያዘ ከሆነ፣ ካርታና ፕላን ያለው ከሆነ ራሳችሁ ሄዳችሁ እንደ ሶሲ እንደ ጀግናዋ ጓደኛና እህቴ ይኸው ከሄደች ገና 15 ቀን almost 20 ቀን ቢሆናት ነው። በዚች ወር ባልሞላት ውስጥ ግን ቤቷን imagine በር አስገጠመች። ይኸው ተጠቀጠቀ ነበር ቤቱ። አሁን ዙሪያውን በሽቦ ተወጥሯን። በቃ ጀግና እህት ማለት ያቻት። እዚህ ጋር ደግሞ እኔ እየሸኘኋት ነበረ ወደ ኢትዮጵያ ልትሄድ እየሸኘናት እኔና እህቴ ትልቅ እህቴ ሆነ አብረን ሄደን ኤርፖርት እየሸኘናት ነበረ። ግን ያው ሄደች፣ immediately ቤቷን ያስጀመረችው። በቃ ጀግና ሴት ማለት ይህቺ ነች። ምክንያቱም አርጉልኝ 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 እንዲህ አድርጉ ስንላቸው ብዙ ጊዜ እኛ ቤተሰቦች አይሰሙም፣ ወይ ደግሞ የራሳቸው ወደ ኋላ የሚያደርጉት የራሳቸው ስራ ሊኖር ይችላል። የእኛም ቤት ወደ ኋላ ያደርጉብናል። ከዚህ ሁሉ ግን ሂደት ትሉና ገንዘብ ካላችሁ እጃችሁ ላይ ሂዳችሁ ቤታችሁ ማስጨረስ ትችላላችሁ ማለት ነው። በቃ ብር ካለ በሰማይ መንገድ አለ። ብራችሁን ብቻ save አድርጉ። ከእናንተ የሚጠበቀው መላመላው ነው። መላመላው ካለ ኢትዮጵያ ከሄዳችሁ በኋላ ቤታችሁን ፏ ታረጉታላችሁ ማለት ነው። ግን ዋናው ነገር ቤቱ ይቁም እላችኋለሁ። እንዴት ናችሁ ግን? ደህና ናችሁ ወይ? ደስ ስላለኝ ያው የደስታ ምንጭ ነው ወደ ፊት ያስቀደምኩትኝ። በያላችሁ በሰላማችሁ ብዝት ትርፍርፍርፍርፍርፍ ይበልልኝ ውድ ጓደኞቼ። እውነቴን ነው የምላችሁ። እኔ ብዙ ጊዜ ሴቶች እህቶቼን የምመክረው ምክር አለና ከነዛ ከምመክራቸው ምክር ውስጥ ምንድን ነው፣ almost ቦታ ያዙ፣ የራሳችሁ የሆነ ነገር ይኖራችሁ። የራሳችን የሆነ ነገር ካለን እንኳን ድጋሚ አረብ ሀገር የመሰደድ chance ኣችን ጠባብ ነው። የራሳችን አላማ ሲኖረን፣ የራሳችን የሆነ ነገር ሲኖረን በራሳችን የምንቆምበት መንገድ ይኖረናል ማለት ነው። አሁን ለምሳሌ ውዴ ጓደኛዬ ለእኔ ጓደኛዬም ብቻ አይደለችም እህቴም ጭምር ነች። አብረን ብዙ ነገሮችን ያሳለፍን፣ ክፉ ደጉን ነገር ያሳለፍን እህቴም ጓደኛዬም ነች። ነገር ግን ያው ቤቷን እየሰሩላት ነው። በእርግጥ ይሰሩላታል። ጥሩ ቤተሰቦች አሉት። Almost መሰረት ያስያዙ ናቸው። ስለዚህ የመሰረት የያዘ ቤቷን እሷ ደግሞ ኢትዮጵያ ሄደችና አርጉልኝ አርጉልኝ እንደዚህ ይሁን እንደዚህ ይሁን ስትል እሷ በፈለገችው መንገድ ስላልሄድላት immediately ወደ ኢትዮጵያ ሄደችና ገንዘቧን save አድርጋ ይዛ የዓመት ብሯን እሷ ራሷ ሀይ በለው አለችዋ። እንደ ሄደች ምን አረገች? አሸዋን ማስጫን፣ ድንጋይዋን ማስጫን ሄደች። Material ዋን ለቤት ለግርፍ የሚያስፈልግ material ዋን፣ ሲሚንቶዋን፣ ሽቦዋን፣ መወጠሪያዋን ገዛዛች አስገባች። ራሷ ቀጥታ ወደ ስራዋ ነው የገባችው። አያችሁ፣ ያ ማለት ምንድነው? ብር እጇ ላይ ስላላት ነው። እስከዛሬ የላከችው ቦታው ተገዛ፣ በቤቱ ተሰራበትኝ፣ ቆርቆሮ ምኑ ልሾ በቃ anyway ተደረገ ማንኛውም ነገር። ነገር ግን ከዛ በኋላ ያሉት ነገሮች ደግሞ next year ይሉሻን፣ በሚቀጥለው ዓመት ዝናብ ሲመጣ ይሏቸዋል። ገንዘብ እያላችሁ ጉልበት ይቸግራል። አያችሁ አይደለ? ነገር ግን ገንዘብ ካላችሁ ደግሞ ለጉልበቱ ራሳችሁ ቦታው ላይ ሄዳችሁ ማሰራት ትችላላችሁ እላችኋለሁ ጓደኞቼ። ያው እንግዲህ አንዳንዴ ህይወት ብዙ ነገሮችን ታስተምረናለች። ገንዘብ እንዴት save ማድረግ እንደምንችል፣ እንዴት ብለን ሰርተን እንደምናገኘው ሁሉ እንዴት አድርገን ማውጣት እንዳለብን እናውቃለን። እና almost 300,000 ብር ለአንድ ሰው ብሩን ልካችሁ finishing አስጨርስልኝ ብላችሁ ብትልኩትኝ ያው 300,000 ብር ያ ሰው በደንብ አድርጎ ላያስጨርስላችሁ ይችላል። ግን ከባለቤቱ የበለጠ ነገር የለምና ያ ባለቤቱ ቆሞ እዛ ቦታው ላይ ካሰራላችሁ ግን የምትፈልጉት ደረጃ ላይ ቤታችሁ ይደርሳል ማለት ነው። 300,000 ብር ለእኛ ለማዳም ቅመሞች ቀላል ነገር አይደለም፣ ብዙ ነገር ያደርግልናል። ምክንያቱም ያን 300,000 ብር ለማግኘት እኛ አመት አመት ወይም ከዛ በላይ ስለምንሰራ ተግባባን አይደለ? ይሄ ብር ደግሞ ለኛ ለኢትዮጵያ ላለ ሰው ወይ ደግሞ የኛ ማንነት የማይረዳ ሰው ምንም ላይመስለው ይችላል። ነገር ግን ለተረዳው ሰው ደግሞ ቦታው ላይ ሆኖ save አድርጎ ለሰራበት ሰው ደግሞ ያ 300,000 ብር finishing ያለቀለት ቤት ለማስጨረስ ለኛ በቂያችንም ነው፣ ከበቂያችንም በላይ ነው። ስለዚህ እሷም ለዛ ነው እንግዲህ ያለችኝን ብር ይዤ ሂጄ ይሄ ብር ብልከው ለነሱ ቶሎ ላያስጨርስልኝ ይችላል ቤቱን። እኔ ግን ይዤ ሂጄ ራሴ ቁሜ ከሆነ የምሰራው በምፈልገው አይነት መንገድ እንኳን ሙሉ በሙሉ ባይሆን at least አመቻችቼ ባሰብኩት ደረጃ ላይ ሆኖ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ባለችኝ ቤቴን አስተካክዬ መኖር እችላለሁ ብላ ወደ ኢትዮጵያ ሄደች። Almost ከሄደች ገና 20 ቀን or ደግሞ 25 ቀን maximum ቢሆናት ነው፣ ወር እንኳን አልሆናትም። ባልሞላ ጊዜ ውስጥ ግን ያው እስከ መስከረም ባለው ጊዜ ቤቷን finish እንኳን ጨራርሳ ወደ ቤቷ ትገባለች ብለን ተስፋ እናደርጋለን። በአዲሱ አመት አዲሷ ቤቷ ገብተን እንመርቀዋለን። እኔም በአካል እገኛለሁ ብዬ ተስፋ አደርጋለሁ። ውድ ጓደኞቼ ሁላችሁንም የራሳችን የሆነ ነገር ሊኖረን ይገባል። የራሳችሁ የሆነ ነገር ያዙ። መሰረት ያለው ነገር ከሆነ ገንዘብ እጃችሁ ላይ ካለ ሄዳችሁ እንደዚች እንደ ሶሲ ማስጨረስ ትችላላችሁ እላችኋለሁ ቤተሰቦቼ። ለዛሬ የነበረ ቪዲዮ ይሄ ነበር፣ ይሄን ይመስል ነበር። በቀጣይ ደግሞ አዳዲስ ቪዲዮ ምን ላይ እንደደረሰ ቤቷ ደግሞ ይዤላችሁ እመጣለሁ። ቸርን ሰንብት። ሰላም ሁኑልኝ። Bye bye።